ውስጥ አዋቂ ኢትዮፒካ ሊንክ።
አሪፍ። ታላቁ የህዳሴ ግድብ ስድስተኛ ዓመቱን ሊይዝ ጥቂት ቀናቶች ብቻ ይቀሩታል። ይህ ታላቁ የህዳሴ ግድብ በኢትዮጵያውያን ዘንድ ከዳር እስከ ዳር ከፍተኛ ንቅናቄ የፈጠረ፣ ኢትዮጵያውያንን አንድ ያደረገ ትልቅ ፕሮጀክት ነው። ይህ ፕሮጀክት ሊጠናቀቅም ጥቂት ፐርሰንቶች ብቻ ይቀሩታል። እናም የዘንድሮውን ስድስተኛ ዓመት፣ የግድቡን ስድስተኛ ዓመት ምክንያት በማድረግ የተለያዩ ፕሮግራሞች ተሰናድተዋል። አራት ክለቦች የሚሳተፉበት የእግር ኳስ ውድድር አዲስ አበባ ላይ መጋቢት 14 ይከናወናል። ከዚህ ውድድር በመቀጠል ደግሞ መጋቢት 17 ቀን 2009 ዓ.ም በሚሌኒየም አዳራሽ ታላቅ የሙዚቃ ዝግጅት እንደተሰናዳ ለማወቅ ችለናል። ጉዳዩ ደግሞ ስድስተኛ ዓመትን ምክንያት በማድረግ ነው። በእለቱ ይሄ ኮንሰርት ያልተደረገበት ዋና ምክንያት፣ ከመጋቢት 24 ቀን ቀደም ብሎ የተደረገበት ዋና ምክንያት በዓሉ በየዓመቱ እንደሚደረገው መጋቢት 24 ቀን እዛው ጉባ ግድቡ ቦታ ስለሚከበር፣ ከዛ በፊት ግን የአዲስ አበባ ነዋሪዎችን፣ የተለያዩ አካላትን ንቅናቄ ለመፍጠር ታስቦ የተዘጋጀ እንደሆነ ነው የተገለጸልን። ከዚሁ የሙዚቃ ኮንሰርት ጎን ለጎን የፌዴሬሽን ምክር ቤት አፈጉባኤ የሆኑ ክቡር የተከበሩ አቶ ያለው አባተ ለአዲስ አበባ መስተዳደር ከንቲባ ለክቡር ኩማ ደመቅሳ የተለየ ስጦታ ይሰጣሉ። ይህ ስጦታ ደግሞ ከአዲስ አበባ ጀምሮ በተለያዩ ክልሎች የሚዞር ስጦታ ነው። ይህ ስጦታ ከዚህ በፊት ሲደረግ እንደነበረው የህዳሴ ግድብ ትልቅ ዋንጫ ሲዞር ነበር። አሁን ደግሞ ከዋንጫ ቀጥሎ ችቦ እንዲዞር የአድዋ ድል በዓል ቀን ክቡር ፕሬዚዳንት እና እንዲሁም የፌዴሬሽን ምክር ቤት ፕሬዚዳንት አፈጉባኤ ባሉበት አድዋ ላይ ስነ ስርዓቱ ተከፍቷል። አሁን እዚህ አዲስ አበባ ላይ የመጀመሪያው ችቦ የሚዞሩበት ከተማ አዲስ አበባ እንዲሆን ተመርጧል። ስለዚህ ለአዲስ አበባ ከተማ ከንቲባ ይህን ችቦ የፌዴሬሽን ምክር ቤት አፈጉባኤ ይሰጣሉ። የሚሊኒየም አዳራሽ ላይ የሚቀር አርቲስት የለም ተብሏል። ሁሉም አርቲስት እዚህ ኮንሰርት ላይ ለመስራት የተለያዩ እንቅስቃሴዎችን እያደረጉ ነው። መግቢያ ገና አልተተመነለትም። መግቢያ ያልተተመነለት ኮንሰርት ምሽት ላይ ጀምረና እስከ እኩለ ሌሊት ድረስ ይዘልቃል ተብሏል። የኮንሰርቱ ዋና ዓላማ የግድቡን ስድስተኛ ዓመት መድረስ ምክንያት በማድረግና ግድቡ እስኪያልቅ ድረስ ደግሞ ህብረተሰቡ የበኩሉን አስተዋጽኦ ማድረግ ስላለበት የተለያዩ ንቅናቄዎችን ለመፍጠር ነው ሲሉ የህዳሴው ምክር ቤት ኃላፊዎች ለኢትዮፒካ ሊንክ ገልጸዋል።